ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላሂ ረቢል ዓለሚን። በያላችሁበት ሰላማችሁ ይብዛ። የነቢዩላህ ዒሳ አለይሂ ሰላምን ታሪክ ካቆምኩበት ምቀጥል ይሆናል። እስከ ፍጻሜው አብራችን ቆዩ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ዒሳ አለይሂ ሰላም ለጌታው በመተናነስ ህዝቡ ያምን ዘንድ ዱዓ በማድረግ የኑህ ልጅ የሆነውን ሳምን ከሙታን መንደር ቀስቅሶ ከፊታቸው አቆመላቸው። አይሁዳውያንም ስለ ኑህ ዓለይሂ ሰላም ዘመን ስለተከሰተው ጠየቁት። ሳምም ሁሉንም ነገራቸውና ተመልሶ ሞተ። በዚህ ሁኔታ ለእስራኤላውያን የተለያዩ ተአምራትን ባሳያቸው ቁጥር ጥሜታቸው ይልቅ ይጨምር ነበር። ዒሳ ለእስራኤላውያን ከጭቃ የወፍን ቅርጽ ሰርቶ ትንፋሹን ሲነፋበት በአላህ ፈቃድ ወፍ ይሆን ነበር። በዘመኑ መድኃኒት የሌለውን የለምጥ በሽታንም በአላህ ፈቃድ ይፈውስ ነበር። ማየት የተሳናቸውንም በአላህ ፈቃድ ይፈውስ ነበር። ነገር ግን አብዛኛዎቹ የጥሜትን መንገድ አሟሙቀው ይዘውት ነበር። ይህ ሊሆን የቻለውም አላህ ሱብሓነሁ ተዓላ አንድን ነቢይ ወደ ህዝቡ ሲልከው ያ ህዝብ የተካነበትን የጥበብ ዘርፍ ለዚያ ነቢይ እጥፍ ድርብ አድርጎ ይሰጠው ነበር። ለምሳሌ በሙሳ ዓለይሂ ሰላም ዘመን የድግምተኞች መራቀቅ የድግምትን ጫፍ ደርሰው ነበር። አላህም ድግምትን የሚያስንቅ ግሩም ተአምር ለሙሳ ዓለይሂ ሰላም ሰጠው። በኢሳ ዘመንም አይሁዳውያን የሕክምናን የጥበብን ጫፍ ደርሰው ነበር። አላህም የእነሱን ጥበብ በሚያስንቅ ሁኔታ ለኢሳ ሰጠው። በረሱል ሰለላሁ ዐለይሂ ወሰለም ዘመንም ቁረይሾች የንግግርና የሥነ ጽሑፍ ጥበብን ከየትኛውም ትውልድ በላይ ተክነውበት ነበር። አላህም የሁሉንም የንግግር ስልት በሚያስንቅ ሁኔታ የቁርአንን ተአምር አወረደላቸው። በዚህ ሁኔታ በኢሳ ዘመንም የነበሩ ህዝቦች ከፊሉ በኢሳ ነቢይነት ሲያምን፣ አብዛኛዎቹ ደግሞ ኩፍርን በመምረጥ የኢሳ ጠላት ሆኑ። ከዕለታት አንድ ቀን ኢሳ አላህን ጡባ ምንድነው ብሎ ጠየቀው። አላህም አንዲት ተክል ናት፣ እኔ ነኝ በእጄ የተከልኳት፣ ለጀነቶችም ሁሉ አደርጋታለሁ። ስሯ ከሪድዋን ነው፣ ውሃዋም ከተስኒም ነው፣ ቅዝቃዜዋም እንደ ካፉር ነው። ጣዕሟም የዘንጀቢል ነው፣ ሽታዋም የሚስክ ነው። አንድ ጊዜ ከሷ የተጎነጨ እስከ መጨረሻ እስከ ዘላለም ጥም አያገኘውም አለው። ዒሳም ያ ረቢ እስቲ ከሷ ለእኔም አጠጣኝ አለው። አላህም ያ የሚጠበቀው ነቢይ ከመጠጣቱ በፊት የትኛውም ነቢይ አይጠጣም፣ አልተፈቀደለትም። የዚያ ነቢይ ኡመቶችም ከሷ ከመጠጣታቸው በፊት ለየትኛውም ኡመት መጠጣት አልተፈቀደለትም ብሎ መለሰለት። አላህም ቀጠል አድርጎ ዒሳ ሆይ ወደ እኔ ወደ ሰማይ ከፍ አደርግሃለሁ አለው። ዒሳም ለምን ያ ረብ አለ። አላህም አሁን ወደ ሰማይ የምሰቅለህ በመጨረሻው ዘመን የዚያን ነቢይ ኡመቶች አጃኢብ ልትመለከትና የተረገመውንም ደጃልንም ልትገድልላቸው አወርድሃለሁ። በሶላት ሰዓት ላይ ሳሉ አወርድሃለሁ። ከዚያም አንተ ኢማም ሆነህ አታሰግዳቸውም፣ ምክንያቱም የታዘነላቸው ኡመቶች ስለሆኑ አለው። ዒሳም ያ አላህ ስለነዚያ ስለታዘነላቸው ኡመቶች ንገረኝ አለው። አላህም ኢሳ ሆይ የአሕመድ ኡመቶች እኮ በጥበብ የመጠቁ ዑለማዎች ሲሆኑ ልክ ነቢያትን ይመስላሉ። ዑለማዎቹ እኔ ትንሽ በሰጠኋቸው ጸጋ ይደሰታሉ፣ እነሱም ትንሽ በሰሩት ዒባዳ እደሰትባቸዋለሁ። ላኢላሃ ኢለላህ በምትለዋ ቃል ጀነትን አስገባቸዋለሁ። ዒሳ ሆይ እነሱ እኮ አብላጫው የጀነት ነዋሪያን ናቸው። ምክንያቱም የእነሱ ምላሶች ለላኢላሃ ኢለላህ የተናነሱትን ያህል የማንም ኡመት አልተናነሰም። የእነሱ ትከሻዎች ለእኔ ሱጁድ በማድረግ የተናነሱትን ያህልም የማንም ኡመት ትከሻው ለእኔ ሱጁድ በማድረግ አልተናነሰም አለው። በሌላም ቀንም ዒሳ አንድ ትልቅ ተራራ ላይ አላህን እያመለከ ሳለ ኢብሊስ መጣ። ወደ ዒሳም ጠጋ ብሎ አንተ አይደለህ እንዴ ሁሉ ነገር በቀዷና በቀድር ነው እያልክ የምትሰብከው አለው። ዒሳም አዎና አለው። ኢብሊስም እስቲ በዚህ ተራራ ዝለልና ቀዷ ነው በል አለው። ዒሳም አንተ እርጉም፣ አላህ ባሪያዎቹን ይፈትናል እንጂ ባሪያዎች አላህን አይፈትኑትም አለው። ኢብሊስም የመርየም ልጅ ሆይ አንተ የአምላክ አንተ የአምላክነትህ ልቅና በልጅነትህ እንዲትናገር አድርጎሃል አለው። ዒሳም ልቅናም ሆነ አምላክነት በልጅነቴ ላናገረኝና አኑሮ ለሚገድለኝ አላህ ብቻ ነው አለው። ኢብሊስም የመርየም ልጅ ሆይ፣ አንተ በአምላክነትህ ልቅና ሙታንን ሕያው አድርገሃል አለው። ዒሳም ልቅናም ሆነ አምላክነት የፈለገውን ሕያው ለሚያደርገው አላህና እኔ በእሱ ፍቃድ ሕያው ያደረግኩትን ለሚገድለው አላህ ነው አለው። ኢብሊስም ወላሂ አንተ እኮ በሰማያትም በምድርም ጌታ ነህ አለው። ይህንን ጊዜ ጅብሪል ዓለይሂ ሰላም በክንፉ ኢብሊስን በከፍተኛ ሁኔታ ሲመታው ኢብሊስ በአንዴው የፀሐይ መውጫ ላይ ደረሰ። ዳግም ሲመታው ወደ ምዕራብ መጨረሻ አደረሰው። አሁንም ዳግም ክፉኛ ሲመታው በጭቃ እስኪለወስ ድረስ ሰባተኛ ባህር ውስጥ ዘፈቀው። ከዚያም ይህ ቀልበ ደረቅ ከዛ ባህር ወጥቶ ባህር ውስጥ በመውጣት ኢሳ ዘንድ ሄደና ወላሂ አንተ የመርየም ልጅ፣ በአንተ ስበብ የተሰቃየሁትን በማንም ዘመን አልተሰቃየሁም አለው። በመጨረሻም የኢብሊሱ ተከታዮች አለቃችን ሆይ፣ ዛሬ በጣም ተሰቃየህ እኮ አሉት። ኢብሊስም አይ ይህ እንኳን የተጠበቀ ባሪያ ነው፣ እሱን ማጥመም ስለማይቻለኝ በእሱ ስበብ ግን ቁጥር ስፍር የሌለውን ሕዝብ አጠማለሁ። እሱንም እናቱንም መርየምን ከአላህ ጋር አድርገው እንዲያመልኳቸው ሰዎችን እመራለሁ አላቸው። ኢሳ ላይ የሰዎችና የሰይጣናትን ፈተናዎችም እጅጉን በዝተውበታል። አሁን የነገሩ መገባደጃ እየተቃረበ መጥቷል። ኢሳ ዓለይሂ ሰላም አንድ ቀን ሐዋርያቶችን ሰብስቦ ለ30 ተከታታይ ቀናት እንዲጾሙ አዘዛቸው። ሐዋርያቱም 30ውን ቀን ጾመው ካጠናቀቁ በኋላ ኢሳ ዘንድ በመምጣት የመርየም ልጅ ሆይ፣ ጾማችንን አጠናቀናል፣ ከሰማይ ማዕድ አውርድልን፣ አንደኛ እንበላለን፣ ሁለተኛ ጾማችንን አላህ እንደተቀበለን እናረጋግጣለን፣ ሶስተኛ ደግሞ 30 ቀን ለጾምነውም ኢድ ይሆነናል አሉት። ኢሳም ይህንን ንግግራቸውን ሲሰማ ለአላህ ምስጋና በማሳነስ እንዳይጠፉ ሰግቶ መከራቸው። እነሱም የእሱን ምክር ወደ ኋላ ትተው ማዕዱን አሁን ካላወረድክ ብለው ወጥረው ያዙት። አስቡት። ይህን ጊዜ ኢሳ ዓለይሂ ሰላም ተስተካክሎ ቆመ። አንገቱንም ወደ መሬት አቀርቅሮ ከዓይኖቹ የክጃሎትና የፍራቻ እንባ እያዘነበ አላህ ማዕድ እንዲያወርድ ለመነው። አላህም እኔ ማዕዷን በእናንተ ላይ አውራጇ ነኝ፣ በኋላም ከእናንተ የሚክድ ሰው እኔ ከዓለማት አንድንም ያልቀጣሁትን ቅጣት እቀጣዋለሁ አለ። ከዚያም በኋላ በሁለት ዳመናዎች የተጫነ ማዕድ ከሰማይ በከፍተኛ እርጋታ መውረድ ጀመረ። ዒሳ ዓለይሂ ሰላም ማዕዷ ወደ ምድር በተቃረበች ቁጥር የአላህ የጸጋ ማዕድ እንጂ የመቅሰፍት ማዕድ አታድርግብን እያለ ይደጋግም ነበር። ከዚያም ቀስ በቀስ ማዕዱን የተሸከሙት ሁለቱ ዳመናዎች ወደ ምድር በመቃረብ በእርጋታ የተሸከሙትን ማዕድ በኢሳ ዓለይሂ ሰላም ፊት ለፊት አስቀመጡት። ዒሳም ብድግ ብሎ የማዕዱን ሽፋን በአላህ ስም መልካም ለጋሽ በሆነው
በማለት ከፈተው። በውስጧም የአሳ ስጋ፣ ዳቦ፣ የተለያዩ መጠጦችና የተለያዩ ፍራፍሬዎችን ተመለከቱ። ከዚያም ዒሳ ዓለይሂ ሰላም ሐዋርያቱን እንዲበሉ ሲያዛቸው አይ ቀድመህ አንተው ብላ አሉት። ዒሳ ዓለይሂ ሰላም ማዕድ ከሰማይ እንዲወርድ ያዘዛችሁት እኮ እናንተ ናችሁ አላቸው። ይሁን እንጂ ሐዋርያቱ ቀድመው መብላት እምቢ በማለታቸው ዒሳ ዓለይሂ ሰላም ወደ 1300 በሽተኞችን፣ ድሆችን እና ምስኪኖችን ሰብስቦ መብላት ሲጀምር በሽታቸው ከላያቸው መነሳት ጀመረ። ይህንን ሲመለከቱ እምቢ ያሉት ሐዋርያት ተጸጸቱ። ከዚያም በኋላ ለተከታታይ ቀናት ያለማቋረጥ ማዕድ እየወረደ ሐዋርያቱን መብላት ጀመሩ። በመጨረሻም አላህ ማዕዱን ድሆችና ምስኪኖች ብቻ እንዲበሉ አዘዘ። ያን ጊዜ ሀብታሞችና ሙናፊቆች ማጉረምረም ሲጀምሩ አላህም ከነጭራሹ ማዕዱን አቋረጠባቸው። ከዚያን ቀን በኋላ ዒሳ ዓለይሂ ሰላም በሐዋርያቱ ተሰወረባቸው። ሲያፈላልጉትም ወደ ባህር እንደሄደ ሰምተው ተከትለው ሲሄዱ እሱ ባህር ላይ ሲራመድና ማዕበል አንዴ ከፍ ሲያደርገው አንዴም ዝቅ ሲያደርገው ተመለከቱት። ከሐዋርያቱ መካከልም አንዱ ሷሊሕ አንተ የአላህ ነቢይ ሆይ ወደ አንተ ልምጣ ብሎ ሲጠይቀው ዒሳም ጠራው። ከዚያም ሰውየው አንድ እግሩን ባህሩ ላይ አሳረፈና ሁለተኛውን ሲደግም ኡኡ ብሎ ጮኸ፣ ሰመጠ። ዒሳም እጅህን አሳየኝ አንተ የኢማን ደካማ አለውና ከባህሩ አውጥቶት የአደም ልጆች የገብስ ፍሬ ያህል ኢማን ቢኖረው ኑሮ ባህር ላይ ይራመድ ነበር አለ። ከዚያም ዒሳ ዓለይሂ ሰላም ሐዋርያቱን ከባህር ዳርቻ ሰብስቦ ሁለት እጆቹን አሸዋ ውስጥ በመክተት በአንድ እጁ ወርቅ እና በአንድ እጁ አሸዋ አወጣ። ከዚያም ሁለቱንም ለነሱ እያሳያቸው የቱን ትመርጣላችሁ ሲላቸው ወርቁን አሉት። እሱም እኔ ዘንድ ግን ሁለቱም እኩል ናቸው አለ። ከዚያም አላህ ሱብሓነሁ ወተዓላ ለዒሳ ዓለይሂ ሰላም ዒሳ ሆይ ሰዎች ሲያውቁህ አዛ እንዳያደርጉህ ከቦታ ወደ ቦታ ተዘዋወር፣ በልቅናዬና በልዕልናዬ እምላለሁ፣ 1000 ሁረል ዓይኖችን እዘውጅሃለሁ፣ ከዚያም 40 ዓመት ያህል እደግስልሃለሁ አለው። ዒሳም ይህችን ምድር ለቆ ወደ ሰማይ የሚያርግበት ጊዜ ሲቃረብ ዒሳ 12ቱን ሐዋርያት ቤቱ ሰበሰባቸው። ቤቱ ሰብስቧቸው ከእናንተ ውስጥ በእኔ ነቢይነት ካመነ በኋላ 12 ጊዜ የሚክድ አለ። እስቲ ማናችሁ ናችሁ ዛሬ በእኔ ምስል ተመስሎ በእኔ ቦታ በመሞት በጀነት ደረጃዬ እኩል የሚሆን ብሎ ጠየቃቸው። ሁሉም ዝም ብለው አንድ ወጣት እኔ ብሎ ቆመ። ዒሳም ቁጭ በል አለው። ልጁም ቁጭ አለ። አሁንም ዒሳ የመጀመሪያውን ጥያቄ ዳግም አቀረበላቸው። ሁሉም ዝም ሲሉ ልጁ አሁንም እኔ አለ። ዒሳም ቁጭ በል አለው። ከዚያ በዚህ ሁኔታ ሶስቴ ካስቀመጠው በኋላ በኢሳ ምስል ተመስሎ ለመሞት ይህ ልጅ ታጨ። ከዚያም አላህ ሱብሓነሁ ወተዓላ የኢሳን ምስል በዚህ ወጣት ልጅ አደረገበትና ኢሳም በተወለደ በ33 ዓመቱ ወደ ሰማይ ሰቀለው። ልክ ኢሳ ወደ ሰማይ እንዳረገውም ኢሳ ሊገድሉ የንጉስ ወታደሮች ሲመጡ በኢሳ የተመሰለውን ወጣት አግኝተው ኢሳ ዓለይሂ ሰላም ነው በማለት ሰቀሉት። ከዚያም በኋላ በኢሳ አምነው የነበሩ ሰዎች ለሶስት ተከፋፈሉ። እዚጋ ልብ በሉ። አንደኛው ቡድን ጌታ የተወሰነ ጊዜ ከኛ ቆይቶ ከዚያ ወደ ሰማይ ወጣ። ሁለተኛው ቡድን ደግሞ የአላህ መልእክተኛ የተወሰነ ጊዜ ከኛ ቆይቶ ወደ ሰማይ ወጣ። ሶስተኛው ቡድን የአላህ ልጅ የተወሰነ ጊዜ ከኛ ቆይቶ ወደ ሰማይ ወጣ በማለት ሶስት ቡድን ከሆኑ በኋላ ቡድን አንድና ቡድን ሶስት በመተባበር ቡድን ሁለትን ጨፍጭፈው ጨረሷቸው። ከዚያም ዒሳ ዓለይሂ ሰላም የአላህ ልጅ ነው እና ዒሳ አላህ ነው እያሉ በማምለክ ረዥም ዓመታትን ዘለቁ። የአላህ ሰላምና እዝነት በመልእክተኛው ዒሳ እና በእናቱ መርየም ላይ ይስፈን። አላህ ሱብሓነሁ ወተዓላ በተከበረ ቃሉ በሱረቱ ኒሳ ምዕራፍ 4 አንቀጽ 157 ላይ እንዲህ ይላል። እኛ የአላህን መልእክተኛ የመርየምን ልጅ አልመሲህ ዒሳን ገደልን በማለታቸውም ረገምናቸው። አልገደሉትም፣ አልሰቀሉትምም። ግን ለነሱ የተገደለው ሰው በዒሳ ተመሰለ። እነዚያም በእርሱ ነገር የተለያዩት ከእርሱ መገደል በመጠራጠር ውስጥ ናቸው። ጥርጣሬን ከመከተል በስተቀር በእርሱ ነገር ምንም እውቀት የላቸውም። በእርግጥም አልገደሉትም ይላል። እዛው በሱረቱ ኒሳ ምዕራፍ 4 አንቀጽ 171 ላይ እንዲህ ይላል። እናንተ የመጽሐፉ ሰዎች ሆይ በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። የመርየም ልጅ አልመሲህ ዒሳ የአላህ መልእክተኛ ወደ መርየም የጣላት የኩን ቃሉም ከእርሱ የሆነ መንፈስም ብቻ ነው። በአላህና በመልእክተኞቹም እመኑ። አማልክት ሶስት ናቸው አትበሉም፣ ተከልከሉ፣ ለእናንተ የተሻለ ይሆናልና። አላህ አንድ አምላክ ብቻ ነው። ለእርሱ ልጅ ያለው ከመሆን የጠራ ነው። በሰማያትና በምድር ላይ ሁሉ የእርሱ ነው። መመኪያም በአላህ በቃ ይላል አላህ ሱብሓነሁ ወተዓላ። ሁላችንም በሀቅ ላይ ያጽናን። ልብ ያለው ልብ ይበል። እንግዲህ የነቢዩላህ ዒሳ ዓለይሂ ሰላምን ታሪክ ሁላችሁም አዳምጡት፣ አንብቡት። ሐቂቃ ብዙ መልእክት አለው።
አላህ ሁላችንም በሀቅ ላይ ያጽናን እያልኩ በዚሁ እሰነባበታችኋለሁ። በያላችሁበት ሰላም ሁኑልኝ። በሌላ ፕሮግራም እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።